በኤፌሶን መጽሐፍ ምዕራፍ 5 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል እንማራለን። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆን መባና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ሐዋርያ ጳውሎስ በኤፌሶን መጽሐፍ ምዕራፍ 5 ላይ አማኞች እንዴት መኖር እንደሚገባቸው ምክርን ከመምከር አንጻር ሶስት ምክሮችን ያስቀምጥልናል። በዚህ በኤፌሶን መጽሐፍ ምዕራፍ 5 ላይ ጳውሎስ የሚመክረን ሶስት ምክሮች፣ የመጀመሪያው በፍቅር ተመላለሱ የሚለው ሐሳብ ነው። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆን መባና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ስለዚህ የመጀመሪያው የሐዋርያ ጳውሎስ ምክር በፍቅር ተመላለሱ የሚል ምክር ነው። ሁለተኛው ምክሩ ደግሞ በብርሃን ተመላለሱ የሚል ምክር ነው። ሶስተኛው ምክሩ በጥበብ ተመላለሱ። ጌታ ኢየሱስ ክርስቶስን አምነው ከዳኑና ወደ እግዚአብሔር መንግስትና ወደ እግዚአብሔር ሐሳብ ከገቡ በኋላ አማኞች እንዴት መኖር እንዳለባቸው ሐዋርያ ጳውሎስ ሲናገርና ሲያስተምር ለኤፌሶን ሰዎች የሚነግራቸው በሶስት አይነት አካሄድና የህይወት ምልልስ እንድትኖሩ ይላል። በፍቅር እንድትመላለሱ አንደኛ፣ በብርሃን እንድትመላለሱ ሁለተኛ፣ በጥበብ እንድትመላለሱ ሶስተኛ በማለት ጳውሎስ የኤፌሶን ሰዎች ወይም በእስያ የሚገኙ አማኞችን ይመክራቸዋል። ያ ምክር ደግሞ ዘመን ተሻግሮ በዚህ በእኛ ዘመን ያለን ክርስቲያኖችን መንፈሳዊ ትምህርት ያስተምረናል። ይሄ የኤፌሶን መጽሐፍ ምዕራፍ 5 ቁጥር 1 እስከ 2 ድረስ ያለው ሐሳብ የኤፌሶን መጽሐፍ ምዕራፍ 4 ከቁጥር 22 ቀጥሎ የሚቀጥል የሐሳቡ ቅጣይ ሐሳብ ነው በዚህ ቦታ ያነበብኩላችሁ። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ብሎ ሲል ልጆች አሉ፣ ከልጆችም የተወደዱ ልጆች አሉ በቤተሰብ ውስጥ። እንደተወደዱ ልጆች ተመላለሰዋል። እንደተወደዱ ልጆች ካለ ምን ለማለት ፈልጎ ነው? አባት ልጁን ይጠላል ወይ? ልጁን ከልጁ ጋር በጣም አይወደውም ወይ ብለህ ብትል አይጠላውም። ነገር ግን በአካሄድ፣ በድርጊት፣ በአኗኗር፣ በአስተሳሰብ አባቱን imitate የሚያደርግ፣ የሚኮርጅ፣ እሱን በመምሰል የሚያድገው የተወደደ ልጅ ነው ከቤት ውስጥም። ጳውሎስ የሚነግረው ያንን ነው። ሰባት የወለደ ቤት ሄደ ጠይቃቸው። እንደተወደዱ ልጆች ዝም ብለህ ቁጥር አስቆጥር አይደለም መኖር ያለብህ። ዝም ብለህ ገብቷል ወይ እየተባልክ አይደለም መኖር ያለብህ። አለ ወይ እየተባልክ ሳይሆን መኖር ያለብህ የተወደደ ልጅ ሆነ አባትን በመምሰል አሳምናቸው ነው የሚለው። ዘራፍ አባትን imitate እያረክ እየመሰልክ እንድትኖር ነው ጳውሎስ ብሎ የሚናገረው። ስለዚህ ጳውሎስ ምን ይላል? እንደተወደዱ ልጆች እንድትኖሩ አለና እንደዚህ አለ፣ በፍቅር ተመላለሱ አላቸው። የመጀመሪያ ሐዋርያ ጳውሎስ የሚመክራቸው ምክር በፍቅር እንዲመላለሱ ነው። ሁለተኛ በብርሃን እንዲመላለሱ ነው። ሶስተኛው በጥበብ እንዲመላለሱ ነው። ስለዚህ በፍቅር ስለመመላለስ በሉና ጻፉ። በፍቅር ስለመመላለስ። ይህ በፍቅር መመላለስ የሚለው ሐሳብ ወይም ፍቅር በክርስትና ሕይወት ውስጥ መሰረታዊ ጉዳይ ነው። በጣም መሰረታዊ ጉዳይ ነው። ፍቅር በክርስትና ሕይወት ውስጥ እጅግ በጣም መሰረታዊ የሆነ ጉዳይ ነው። ፍቅር ለምን? አንደኛ ለወንድም ያለ ፍቅር ከእግዚአብሔር ጋር ላለ ህብረት ማህተብ ስለሆነ፣ ማሳያ ስለሆነ፣ ማረጋገጫ ስለሆነ፣ ሁለተኛ የልጅነት ማረጋገጫ ስለሆነ፣ ሶስተኛ ፍቅር የሚባለው ጉዳይ የብርሃንና የጨለማ የሞትና የህይወት ጉዳይ ስለሆነ፣ የማትደራደርበት ጉዳይ ስለሆነ፣ ከእግዚአብሔር ጋር ህብረት እንዳለ በጸሎትህ ልታረጋግጥልን አትችልም። ከእግዚአብሔር ጋር ህብረት እንዳለ በተአምራት ልታረጋግጥልን አትችልም። ሰው ከእግዚአብሔር ጋር ላለው ህብረት ማረጋገጫው ስለ ወንድሙ ያለው ፍቅር ነው። ለዚህ ነው ዮሐንስ፣ ሐዋርያው ዮሐንስ ስለ ፍቅር አጥብቆ ሲናገር ወንድሙን የማይወድ እግዚአብሔርን ምን ቢል እወዳለሁ ብሎ ቢል ውሸታም ነው ነው የሚለው። አንተ እግዚአብሔርን እፈራለሁ፣ እግዚአብሔርን እወዳለሁ፣ እግዚአብሔርን አመልካለሁ የምትል ሰውዬ እግዚአብሔርን እንደምትወደው፣ እንደምትፈራው፣ እግዚአብሔርን እንደምታመልከው፣ ከእግዚአብሔር ጋር ህብረት እንዳለ ልታረጋግጥ የምትችለው፣ ማህተብ ልትመታ የምትችለው ለወንድምህ ባለ love ነው። ለሰው ፍቅር የለህም ማለት ከእግዚአብሔር ጋር ህብረት የለህም ማለት ነው። ጻፍ። ለሰው ፍቅር የለህም ማለት ከእግዚአብሔር ጋር ህብረት የለህም ማለት ነው። The only ብቸኛው ከእግዚአብሔር ጋር ህብረት እንዳለ ማረጋገጫው ልሳን አይደለም። ልሳን ቋንቋ ነው brother። ከእግዚአብሔር ጋር ህብረት እንዳለ ማረጋገጫው ተአምራት አይደለም። አጋንንትም ደግሞ ተአምራት ያደርጋል። ከእግዚአብሔር ጋር ህብረት እንዳለ ማረጋገጫው ብርና ወርቅ አይደለም። ሰይጣን ይሄን ዓለም ሁሉ ሰጥሃለሁ ብሎ ለኢየሱስ እስኪናገር ድረስ የዚህ ዓለም ጌታና አስተዳዳሪ ነኝ ብሏል አለው። በጣም የሚገርምህ ግን ሰው ከእግዚአብሔር ጋር ህብረት እንዳለው ማረጋገጫው ከወንድሙ ጋር ያለው ፍቅር ነው። አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 2 ይኸው ስሙኝ፣ እንደዚህ ይላል ቁጥር 7፣ ወንድሞች ሆይ ከመጀመሪያ የነበረችውን አሮጌ ትእዛዝ እንጂ የምጽፍላችሁ አዲስ ትእዛዝ አይደለችም። አሮጌይቱ ትእዛዝ የሰማችኋት ቃል ናት። ዳግመኛ አዲስ ትእዛዝ እጽፍላችኋለሁ፣ ይህም ነገር በእርሱ በእናንተም እውነተኛው ጨለማው ያልፋልና። በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም። ጨለማው ዓይኖቹን አሳውሮታል። ወንድሙን የሚጠላ በጨለማ አለ። በጨለማ ያለ ሰው ከእግዚአብሔር ጋር የለም። ብርሃን የሚለው ከእግዚአብሔር ጋር ያለ ህብረት ነው። ብርሃን የሚለው ከእግዚአብሔር ጋር ያለን fellowship ነው የሚናገረው። ስለዚህ የሐዋርያው ዮሐንስ መልእክት ምዕራፍ 2 ከቁጥር 7 እስከ 11 ድረስ የሚነግራችሁ ሰው በብርሃን ለመሆኑ ማረጋገጫው መብራት አብርቶ መቀመጡ አይደለም። ሰው በብርሃን ለመሆኑ ማረጋገጫ ወንድሙ መውደዱ ነው። ወንድሙ መውደድ ሲችል ነው በብርሃን ለመኖሩ ማሳያው። ሰው በጨለማ ሲኖር ወንድሙን በመጥላት ነው የሚኖረው። ወንድምን ትጠላለህ ማለት በጨለማ ትኖራለህ ማለት ነው። ስለዚህ ፍቅር የሚባለው ጉዳይ ሙቀትና ቅዝቃዜ አይደለም። ፍቅር የሚባለው ጉዳይ ምርጫ እንዳይመስልህ ግዴታ ነው። ከእግዚአብሔር ጋር ላለ fellowship ብቸኛ ማረጋገጫው love ነው። ከወንድም ጋር ፍቅር የለህም፣ ከእግዚአብሔር ጋር ህብረት የለህም። ከወንድም ጋር የሌለህ ፍቅር የሚያሳጣ ብር እንዳይመስልህ፣ የሚያሳጣ ቢዝነስ እንዳይመስልህ፣ የሚያሳጣ ምግብ እንዳይመስልህ። ከወንድም ጋር ፍቅር ከሌለ የምታጣው automatically ከእግዚአብሔር ጋር ያለህን ህብረት ነው። ብዙዎቻችን እንረሳዋለን። በጣም ነው የምንረሳው። እጠላዋለሁ ስንል አይደብረንም። እጠላዋለሁ ብቻ አይደለም፣ እነቅለዋለሁ ስንል አይደብረንም። ኢየሱስ፣ ከወንድም ጋር ፍቅር የለህም ማለት ከእግዚአብሔር ጋር ህብረት የለህም ማለት ነው። ምናልባት church ልትመጣ ትችላለህ፣ እኛን ልታስፈራራን ትችላለህ፣ ሀሳብ ልትሰጥ ትችላለህ፣ እዚህ church ወንበር ልታገኝ ትችላለህ። እግዚአብሔር ጋር ግን በ petition የምትገባበት መንግስት አይደለም የእግዚአብሔር መንግስት። እኔ እናንተ ስንፋቀር እኔ ከእግዚአብሔር ጋር ላለኝ ህብረት ማረጋገጫ፣ አንተ እኔ ከእግዚአብሔር ጋር ህብረት እንዳለኝ ከፍቅር ውጭ ምንም ማረጋገጫ አይኖርም። ምንም ማረጋገጫ አይኖርም። ይኸውልህ በለኝ፣ የሚያበላውን ሰው ማንም ይወዳል፣ በሬም ይወዳል። በሬ አጋዘ መጋዣ እንኳን የሚያበላውን ሰው ይወዳል። እየሰማኝ ነው ማወራልን ነገር። አዎ፣ በሬ እንደዚህ በሬ ቀንድ ያለው በሬ ጭድ የሚሰጠውን ይወዳል። እንትኑን እንዲህ ከዳሰስከው እዚህ ጋር ጭራውን ያነሳል። አንተ በሬ አይደለህም። የበላህበት ቤት የምትወድ በሬ አይደለህም። አንተ ይሰማሃል ወይ? ወንድሙን የሚወድ ነው የሚለው። ለዚህ ነው መጽሐፍ ኢየሱስ እየሞተ እንደዚህ አለ፣ የሚያደርጉትን አያውቁምና ይቅር በል። ጴጥሮስን በሚቀጥለው ቀን ሲያገኘው ትወደኛለህ ያለው። በቃ አለቀ። ፍቅር ካለ ሌላ 16 ነጥብ አያስፈልግም። ብዙዎቻችን ባለውለታዎቻችንን የምንወደው እሱን አይደለም ያልኩ፣ እሱን አይደለም ያልኩ፣ unconditional love ነው ያልኩ። ጥቅም ላይ ያልተመሰረተ love ነው ያልኩ። ሁለተኛ ፍቅር ለምንድን ነው ፍቅር በክርስትና ሕይወት መሰረታዊ የሆነው ጉዳይ? በፍቅር ተመላለሱ ነው የሚለው። በፍቅር ተመላለሱ ማለት ምን ማለት ነው? በፍቅር ተመላለሱ ማለት ምን ማለት ነው? ተቃቀፉ ማለት ነው። ፍቅር መሰረታዊ ጉዳይ ነው። ለምን? የእግዚአብሔር ልጅነት ማረጋገጫ ነው። እኔ የእግዚአብሔር ልጁ ነኝ፣ in Jesus name ማንም አይከለክለኝም፣ ምንም አታመጡ ምናምን ብለህ ልታክት አትችልም።
በአዲሱ ትርጉም ፍቅር ካልከኝ የእግዚአብሔር ልጅ መሆንህ ማረጋገጫ ነው። ምዕራፍ 3 ቁጥር 10 ምን ይላል? አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 10 ምን ይላል? የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ ነው የሚገለጡት። ልዩነት የእግዚአብሔር ልጅነት ማረጋገጫ ነው። Love የእግዚአብሔር ልጅነት ማረጋገጫ ነው። ፍቅር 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 ምናምን ብለህ በለኝ። ፍቅር የሰይጣን ልጆች የዲያብሎስ ልጆችና የእግዚአብሔር ልጆች በዚህ የተገለጡ ናቸው። በምን? ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። አንተ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። የዲያብሎስ ልጆች አስራት አይሰጡም አይልም። የዲያብሎስ ልጆች ድሃ አይረዱም አይልም። የዲያብሎስ ልጆች ጾም አይጾሙም፣ ጸሎት አይጸልዩም አላለም። የዲያብሎስ ልጆችና የእግዚአብሔር ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ፣ ወይኔ ወይኔ ወይኔ፣ ወንድሙን የማይወድ። አንተ ፍቅር ማለት ተሰብስበን አቋም የምንይዝበት ነጥብ እንዳይመስል። ፍቅር ማለት እኔ እናንተ ብንፋቀር ይሻለናል ከምንጠፋፋ የምንባባልበት ጉዳይ እንዳይመስልህ። የእግዚአብሔር ልጅ የመሆኔ ብቸኛው ማረጋገጫ ስለሆነ እኔ ደግሞ በእግዚአብሔር ልጅነቴ ላይ አልደራደርም። እኔ በእግዚአብሔር ልጅነቴ ላይ፣ እኔ በአቶ አክሊሉ ልጅነቴ ላይ እንደማልደራደረው ሁሉ እኔ በእግዚአብሔር ልጅነቴ ላይ አልደራደርም። Love እኔ በእግዚአብሔር ልጅነቴ የሚረጋገጥበት ጉዳይ ቢኖር ፍቅር ነው። ፍቅር ማለት በአጭር አማርኛ የእግዚአብሔር ልጅነት ማረጋገጫ ነው። መሬቱ ያንተ አይደለም ሲሉ ማረጋገጫ አለኝ ብለህ እንደምትሰጣቸው አይነት ካርታ ታውቃለህ። በስሜ ነው ብለህ፣ it's mine ብለህ፣ የራሴ ነው ብለህ፣ ማንም ሊወስድብኝ አይችልም ብለህ የምታቀርበው evidence ነው። ልክ ካርታ ፕላን ምናምን ሲባል ማለት ነው። እበለኝ love ማለት አንተ የእግዚአብሔር ልጅ መሆንህን በልሳን አይደለም የምታረጋግጠው። ራቫንታ ጋር ምናምን ብለህ ሚስጥር ነው የምታወራው። እሺ በል፣ ሚስጥር ነው፣ በልሳን ሚስጥር ነው የሚወራው። የእግዚአብሔር ልጅ መሆን የሚረጋገጠው በፍቅር ነው። ፍቅር ደግሞ የሚገርም እበለኝ የሰፈሩን ሰው ቅንፍ የለውም። ፍቅር ዓለምን ሁሉ እንዲሁ። ትክክለኛ ፍቅር ቅንፍ የሌለው ፍቅር ነው። የትምህርት ቅንፍ፣ የዘር ቅንፍ፣ የጥቅም ቅንፍ የለውም። እንዲሁ ነው love። ቅንፍ ካለው home economics ነው፣ ኑሮ ዘዴ ነው። ምን ነው ቅንፍ ካለው የኢትዮጵያ Airlines love ነው። በጣም እንደምን ዋላችሁ ምናምን የሚሉ አቤት እንዳልሆነ ይኸውልህ፣ እንደዛ ያሳዩ ፈገግታ ያሳዩ እንክብካቤ የምራቸው ከዚህ ጋር ካንጀታቸው እንዳልሆነ ማወቅ ከፈለቅ ኢኮኖሚ ቁረጥና በ business class ቀዩዋ ነገር ላይ ሂድ ይነግረዋል። እባክዎትን እዛ ጋር ሂዱ ነው የሚሉ። አንዳንድ ሰዎች እስከሰጣቸው ድረስ በቀዩዋ ምንጣፍ ላይ ነው ያመጡ። ልክ ዘዴ ያችን ነገር ስታቆምባቸው እባክዎትን። እንደዚህ አይነት love አይደለም ኢየሱስ የሚያወር። Love ማለት ቅንፍ የሌለው። በኢየሱስም ይሄ ነገር ይጋባባችሁ፣ ለዘላለም የእናንተ ህይወት ይሁን። ማንም deny ሊያደርገው እስከማይችል ድረስ በእናንተ ያለው ፍቅር። ጳውሎስ አንድ ጊዜ ስለ ፍቅራችሁ ብሎ እንደተናገረው ቆላስይስ መልእክት እንደዚህ እኮ ነው የሚለው። እንደዚህ ይላል ቆላስይስ መጽሐፍ ምዕራፍ 1፣ ስለ እናንተ ስጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳንም ሁሉ ስላላችሁ ፍቅር ሰምተን ጌታ ኢየሱስ ክርስቶስን አባት እግዚአብሔር ሁል ጊዜ እናመሰግናለን። ለቅዱሳን ሁሉ ስላላችሁ ፍቅር ሰምተን፣ እናንተ church ይሁኑ አይሁኑ፣ ለቅዱሳን ሁሉ ስላላችሁ ፍቅር ሰምተን አጫና ጋዲላ ማትራ ላቫ ኤሌቬንቴጌቼኔ ሜትሬሌ ለቅዱሳን ሁሉ ስላላችሁ ፍቅር ሰምተን በዚህ ምክንያት እግዚአብሔር እናመሰግናለን አለ። በኢየሱስም ጳውሎስ ፍቅራቸውን እንደሰማላቸው የቆላስይስ ሰዎች ስለ እናንተ ዓለም ፍቅራችሁን ይስማ።
አሜን። በቃ ነግሬሃለሁ። እኛ church አይደለም ብለህ ብትጠምድ ነግሬሃለሁ። አንተ ከኢየሱስ አይደለህም። አንተ የተሰጠህ ማፍቀር ብቻ ነው። ሃሌሉያ። ናስቲ ናስቲ፣ እንዴት ነው የምታምረው? በእናትህ ደህና ነሽ? እንደምን ማፍቀር ብቻ ማቀፍ ብቻ ነው። Praise God, you are blessed in Jesus' name, you are highly favored ምናምን ማለት ያለ praise God እንገናኛለን ማለት ነው ያለብህ። ለቅዱሳን ሁሉ ስላላችሁ ፍቅር ሰምቼ፣ እዚህ church ላሉ ሰዎች ስላላችሁ ፍቅር ሰምቼ ይላል ጳውሎስ። ለቅዱሳን ሁሉ ስላላችሁ ፍቅር ሰምቼ። ገብቷል አይደል? አንዳንዶች እነሱ church ስላልሆንኩ እንደሚጠምዱኝ ሰዎች ሌላ church እንዳትጠምድ አንተ። ሶስተኛው ፍቅር የብርሃንና የጨለማ የሞትና የህይወት ጉዳይ ነው። በቃ የሞትና የህይወት ጉዳይ፣ የሞትና የሽረት ጉዳይ ነው። ፍቅር የሚባለው ጉዳይ እንዲህ በቀልድ የምታልፈው ጉዳይ እንዳይመስልህ። ስለዚህ እንደዚህ ብላችሁ ጻፉ። ፍቅር የህብረታችንና የልጅነታችን ትክክለኛ መመዘኛ ነው። የህብረታችንና የልጅነታችን ትክክለኛ፣ አሁን የዚህ ህብረት ትክክለኛ መመዘኛ sound system ሊሆን አይችልም፣ አዳራሽ ሊሆን አይችልም፣ የምንለብሰው ልብስ ሊሆን አይችልም፣ የ usher ኦቻችን አቋቋም ቁመና ምናምን ሊሆን አይችልም። የህብረታችን ትክክለኝነት መመዘኛ በመካከላችን የሚደረገው ድንቅና ታምር የሚገለጠው ሚስጥር ሊሆን አይችልም። የህብረታችን ትክክለኛ መመዘኛ አንዳችን ለሌላችን ያለን love። ለዚህ ነው ደቀ መዛሙርት በፍቅራቸው ዓለም እንዲያውቃቸው ብሎ ኢየሱስ ያለው። ትክክለኛ መመዘኛ አድገናል ሲባል በ sound system፣ በወንበር፣ በምናምን በ materialistic በሆነ ጉዳይ ወይም ከሱም ባለፈ ተአምራት እንኳን በመካከላችን ቢኖር ፍቅር ግን ከሌለን ከንቱ ነን። ስለዚህ እንደዚህ ብላችሁ ጻፉ። የትክክለኛ ህብረት እና ልጅነት መመዘኛ love ነው። Love ነው። ሰው ዳግመኛ ሲወለድ ከመለኮታዊ ባህሪ ተካፋይ ይሆናል። ሰው ዳግመኛ ሲወለድ ከመለኮታዊ ባህሪ ተካፋይ ይሆናል። ይሄ የተካፈላችሁት መለኮታዊ ባህሪ ራሱን የሚገልጠው በፍቅር በኩል ነው። መለኮታዊ ባህሪ manifest የሚያደርገው በ judgment አይደለም። መለኮታዊ ባህሪ ራሱን የሚገልጠው በ love ነው። ከመለኮታዊ ባህሪ ተካፋይ ከሆናችሁ መለኮታዊ ባህሪ ራሱን ለፍጥረት መልሶ የሚገልጠው በፍቅር አማካኝነት ነው። ፍቅር ማለት የተካፈልከው መለኮታዊ ባህሪ ማሳያ ማለት ነው። Love ለሰዎች የለህም ማለት አንተ የተካፈልከው መለኮታዊ ባህሪ የለህም ማለት ነው። ገብቷል? አንተ ዳግመኛ ስትወለድ መለኮታዊ ባህሪ ትካፈላለህ። ምክንያቱም ጴጥሮስ ብሏል ከመለኮታዊ ባህሪ ተካፋዮች እንዳለው የተካፈልከው መለኮታዊ ባህሪ ሲገለጥ ራሱን የሚገልጠው በ judgment አይደለም፣ በ love ነው። በፍርድ አይገልጥም፣ በፍቅር ነው የሚገልጠው። እየሰማችሁ ነው? አሮጌው ባህሪ ራስ ወዳድ ነው፣ ጠበኛ ነው። አዲሱ ባህሪ ግን አፍቃሪና ይቅር ባይ ነው። አውልቁ፣ ልበሱ። ባለፈው ሳምንት አወላልቀን አዳዲስ ለብሰናል እኮ። ጠቅላላ እኮ አሁን አዲስ ነን ታውቃላችሁ። አውልቁና ልበሱ ብሏል ጳውሎስ። ያኛው ያወለቅነው አሮጌው ባህሪ ራስ ወዳድ ነው። ራሴ ካለ አይመለስም፣ እኔ ካለ አይመለስም። ሀ ለራስ ነው። አቤት ሀ ለራስ ነው። አሮጌው ባህሪ ሀ ለራስ፣ ሁሉ ነገር ለኔ፣ ጠቅላላ ለኔ፣ ሀ ለራስ፣ ለአንተ አመሯ ለሷ ምናምን። ፍቅር ግን ራስ ወዳድ አይደለም። ፍቅር አፍቃሪ ነው። ፍቅር አፍቃሪ ነው። ፍቅር ይቅር ባይ ነው። ያኛው ጠበኛ ነው የሚለው። ጌታ ይባርከኝ። መርከበኛ አቅጣጫውን የሚወስነው በኮምፓስ ነው። መርከበኛ አቅጣጫውን የሚወስነው በኮምፓስ ነው። ኮምፓስ ሁል ጊዜ የሚያመለክተው ወደ ሰሜን ነው። ወደ ሰሜን የምድር ጫፍ ነው የሚያመለክተው። Because ኮምፓስ ሁል ጊዜ ወደ ሰሜን ጫፍ የሚያመለክተው የምድርን የሰሜን ጫፍ magnetic field sense እንዲያደርግ ተደርጎ ነው የተሰራው። የሰሜንን የምድር ጫፍ magnetic field ባህሪ እንዲይዝ ተደርጎ ነው የተሰራው። ለዚህ ነው ኮምፓስ እንደዚህ ስታስቀምጠው ምልክቱ ወደ ሰሜን ነው የሚዞረው። ኮምፓስ geography teacher የለም። ኮምፓስ እንዴትም አድርገው ኮምፓስ እንደዚህ ስታስቀምጠው አቅጣጫ የሚያሳይ ሰሜኑን ነው። ሰሜኑን ካወቅ ሌላው መንገድ ነው የምትሄደው። አሁን ኮምፓስ ወደ ሰሜን የሚያሳየው በግዳጅ አይደለም። የተሰራው የ North Pole ን magnetic field Sense እንዲያረግ ተደርጎ ነው። ኮምፓስ ወደ ሰሜን የሚያሳየው የማንነት ምላሽ ነው። አንተ ከእግዚአብሔር ከተወለድክ ለእግዚአብሔር ባህሪ ምላሽ መስጠት አለብህ። አይ፣ ፍቅር የማንነት ምላሽ ነው። Because born again አድርጌያለሁ ብለህ ካልክ ኮምፓስ የሰሜኑን አቅጣጫ magnetic field ተጠቅመው ስለሆነ የሰሩት ቤትም አቅጣጫ ብታረገው እሱ ተመልሶ ወደ ሰሜን ነው። ሰሜን ወደዚህ ነው አይደለ? ኮምፓሱን እንዲህ ብታረገው ዞራ ዱላዋ ወደዚህ ነው የምታሳየ ኢየሱስ። ስለዚህ ሰዎች በየትኛውም አቅጣጫ ቢመጡ አንተ የምትመለሰው ወደ ተሰራበት ማንነት ነው። Because እያልክ ያለኸው I'm born again Christian ነው። ከመንፈሱና ከውሃ ዳግመኛ ተወልጃለሁ እያልክ፣ መለኮታዊ ባህሪ ተካፍያለሁ እያልክ፣ ሰዎች በተሳሳተ dimension ሲመጡ አንተም በተሳሳተ dimension ወደ እነሱ አትሄድም። አንተ የምትሄደው ወዴት ነው ብለህ ካልክ ወደ ፍቅር፣ ወደ ይቅርታ፣ ወደ ምህረት ነው የምትሄደው። ስለዚህ እንደዚህ ብላችሁ ጻፉ፣ እንዲህ ብላችሁ ጻፉ። ፍቅር የማንነት ምላሽ ነው። ወይኔ የማንነት ምላሽ ነው brother። በግዳጅ አይደለም። አንተ ፍቅር ላፍቅረው በኢየሱስ ስም in Jesus name ከዛሬ በኋላ ወድጄዋለሁ in Jesus ምናምን ብለህ አይደለም። አንተ አለማፍቀር ነው የማትችለው። Born again ስታደርግ አንተ መልስ ልትሰጥ የምትችለው ወደ ፍቅር ብቻ። Born again። ለዚህ ነው እኮ አሁን ነገርኩ። ኮምፓስ North Pole ነው ሁሌ dimension why ብለህ ስትጠይቀኝ ሲሰሩት ስሪቱ ነው። አንተ ዳግመኛ ተወልጃለሁ ምናምን ብለህ born again አድርጌያለሁ፣ የመንፈስ ቅዱስ ማደሪያ ነኝ፣ መንፈስ ቅዱስ በእኔ አለ፣ I am new creation, yes, I am new creation, I am blessed ምናምን ብለህ ከዛ አንቴና ወደ ነገር፣ አንቴና ወደ ክፋት፣ አንቴና ወደ እንትን ወጋው። እንደዛ የሚባል ታሪክ የለም። I am born again Christian, I am new creation ብለህ ስትል እያልክ ያለው እንደዚህ ነው። ፍቅር ለእኔ የማንነት ምላሽ ነው። አዎ፣ ዳግመኛ ስትወለድ እኮ አንተ እንዴ መለኮታዊ ባህሪ ተካፋይ ሆነሃል እኮ። ዳግመኛ ስትወለድ new creation ሆነሃል፣ አዲስ ፍጥረት። እኔ እንትናን መውደድ አቅቶኛል፣ ማፍቀር አቅቶኝ ይገርማቸዋል፣ ከእንትና ጋር በፍቅር በቃ መስማማት አቅቶኛል ካልክ ጠይቅ፣ ሜዲንህን ጠይቅ። ለማለት የፈለግኩት ገብተዋል። Born again አድርጌያለሁ ብለህ ስትል love ነው። መንፈስ ቅዱስ ተቀበልካ፣ ከመለኮታዊ ባህሪ ተካፋይ ሆንክ። ይሄ ደግሞ መለኮታዊ ባህሪ ራሱን የሚገልጠው በልሳን እንዳይመስል በ love ነው። ወይኔ ኢየሱስ፣ በ love ነው የሚገልጠው። አይገርምህም? በፍቅር ነው የሚገልጠው። እንደዚህ ስታየኝ ደምህ አይንተከተክም። እኔን ስታየኝ፣ እኔ አንተን ሳይ ደም ደሜ ይንተከተክብኛል ካልክ ጠይቅ ራስህን፣ ጠይቅ ራስህን። እንዴት ነው ደም የሚንተከተከው? ጠይቅ ራስህን። ኢየሱስ ይሁዳን ሲያየው ደሙ ተንተከተከ የሚል አንብበሃል? አንብበሃል? ተንተከተከ የሚል አይገርምህም? Love የማንነት ምላሽ እንደሆነ፣ የማንነት ምላሽ እኮ ነው ፍቅር። ወይኔ ኮምፓስ በባህሪው ወደ ሰሜን እንደሚያመለክት ሁሉ ፍቅር በግድ ሳይሆን የማንነት ምላሽ ነው። በግድ አራት ነጥብ አቋም ነጥብ ምናምን ይዘህ ሳይሆን የማንነት ምላሽ ነው። አለማፍቀር አትችልም። ምሕረት አለማድረግ አትችልም። Church ውስጥ by the way እኔ እኮ ወንበር ተሽከርካሪ ወንበር ቢኖር አሳያችሁ ነበር። እንደዚህ አሁን ተሽከርካሪ ወንበር እንደዚህ ቁጭ ብላችሁ እንዲህ አድርጋችሁ ታውቃላችሁ? ጀርባችሁን ሰጥታችሁ ልክ እንደዚህ አስቡት። አሁን church ላይ ነው የተቀመጣችሁት። ምን ነው ከአሁን በኋላ ከነዚህ ሰዎች ጋር ብለህ እንዲህ ስትል እንዲህ ብለህ እኮ አትቀርም። ቤት ዞረ እንደመጣ አይታወቅም። ደግሞ ዞረ እዚህ ነው። ለምን መሰለ? ለምን መሰለ? ተለይተህ አትለይም። Because you are born again Christian. Yes. በቃ ከዛሬ በኋላ ከነዚህ ጴንጤ ከሚባሉ ሰዎች ተቆራርጫለሁ፣ ትቻለሁ። እሷን የተናደርክ ቀን ብቻ ነው የምትላት። በሚቀጥለው ቀን ዞረ እንደውም ትውልዱ ማራቫንታ ጋጫላላ because የማንነት ምላሽ ነው። አንተ ከመንፈስ ቅዱስ ተካፍለህ ለቤተ ክርስቲያን መልስ መስጠት አትችልም። ገብቶሃል? መልስ አለመስጠት አትችልም። ከቤተ ክርስቲያን መለየት አትችልም።
አትችልም፣ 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 አትችልም። Born again አድርገህ እመነኝ። ብዙ ሰዎች አኩርፈው ቤት ይቀመጡ እንጂ ሰውነታቸው ነው እዛ ያለው፣ ልባቸው ግን ቤተ ክርስቲያን ነው ያለው። እውነቴን ነው የምልህ፣ አይችሉም። Back አድርገው ሰክረው አይችሉም። ኢየሱስ ሲነሳ አትቁ፣ ጴንጤ አትቁ። ጫት ቤት ቁጭ ብለው ሺሻ ቤት እንደዚህ ደቅ ነው። ኢየሱስ ከተነካ ዘራፍ ነው። አይችሉም። ምን ላወራ ልፈልጌ ነው? ኮምፓስ የማንነት ምላሽ ነው የሚሰጠው። ወደ ሰሜን ነው ሁሌ የሚያደርገው። Why ካልከኝ ማንነት ነው፣ ማንነት ነው። ሁልጊዜ እናንተ ሰዎች በጠብ ይመጣሉ፣ እናንተ ወደ ፍቅር። ሰዎች በጥላቻ ይመጣሉ፣ እንደ እናንተ ወደ love። ሜዲናችሁ ነዋ። ምንም ማድረግ አትችሉም። ጌታ ይባረክ፣ ጌታ ይባረክ። አሚን ነው። አዎ። ለምንድን ነው በፍቅር የምንመላለሰው? ጳውሎስ እኮ ነው በፍቅር ተመላለሱ ያለው። በፍቅር ተመላለሱ። እስቲ በፍቅር ተመላለሱ። እዚህ church በፍቅር ተመላለሱ። በጣም I miss you, I kiss you በሉ ነው። በፍቅር ተመላለሱ። ምን ማለት ነው? በፍቅር ተመላለሱ ማለት በፍቅር ተመላለሱ አለ። አስተምሬያለሁ ስለ ፍቅር። ለምን? ምክንያቱም በሉና ጻፍ። ምክንያቱም እኛ ውድ ልጆቹ ነንና እንደተወደዱ ልጆች ይላል። ማላፋታ እንደተወደዱ ልጆች። አንዳንድ ቤተሰብ አለ ታውቃለህ፣ የተወደዱ ልጆች በፍቅር በ love ነው የሚመላለሱት። እንደውም አንዳንዶቹ ውሰዳቸው ውሰዳቸው ነው የሚለኝ ራሱ፣ የአባታቸውን ስም ቀይር ቀይር ሁሉ ነው የሚለኝ። እንደተወደዱ ልጆች የቤት ውስጥ የተወደድክ ልጅ ስለሆንክ፣ አባት በጣም የሚኮራብህ ልጅ ስለሆንክ አውቃለሁኝ። እኔ በጣም ሀብታም ቤተሰቦች ኃላፊነት የሚሰጧቸው ልጆች አሏቸው። እነሱ ማለት የተወደዱ ናቸው። በቤቱ ላይ የሚሾሙ ናቸው አይደለ? አዎ። ይኸውልህ ካገባ አይከለክለውም። ሌላኛውን ከወጣም ይድረዋል። ችግር የለም። እማራለሁ ካለ ደብተር ይገዛለታል። አሉ ገብቶሃል? ሲውሉ በአባታቸው የልብ ምት የሚውሉ አሉ። ሰው ሲቀበሉ በአባታቸው የልብ ምት የሚቀበሉ አሉ። ከእድሜያቸው በላይ act የሚያደርጉት አባታቸውን ነው። በመሰረቱ ልጅነት ማለት አባትን መተረክ፣ አባትን ማሳየት ማለት ነው። አባትን መኖር ነው እንጂ ልጅነት ማለት አንተ ልጅ ነህ ማለት ትንንሽዬ እግዚአብሔር ነህ ማለት አይደለም። እኔ እግዚአብሔር ልጅ ነኝ ብለህ ምናምን ብለህ እግዚአብሔር ነኝ ማለት አይደለም። ገብቶሃል? ከዚህ በፊት እናገራለሁ። ልጅ እጁ ላይ ወርቅ፣ አንገቱ ላይ ሰንሰለት ምናምን አድርገህ በጣም ዘናጭ ልጅ እንዲህ ስታየው እንዴት ያለ የሀብታም ልጅ ነው እንደምትለው። እናቴ እኔን በጣም ስትቆጣኝ አባትን አትምሰለኝ ነው የምትለኝ። Act ኤ፣ ንግግሬ፣ style ኤ ጠቅላላ አባቴን ስለሆነ የእኔ ልጅ እኮ ሰው አባቱን ይመስላል። 105% እኮ ነው እኔ የሚመስለው። እና እንተያያለን እንደዚህ አንዳንዴ። ምን ልበል፣ ልጅነት ማለት አባትን ማሳየት ማለት አባትን display ማድረግ ማለት አንተን ሲያዩ አባትን ነው የሚያዩት። እንደተወደዱ ልጆች ሲል ሰዎች አንተን ሲያዩ ኢየሱስን ነው የሚያዩት። ይህንን ሰው የት ነበር የሚያውቀው ሲባል ቀራንዮ ላይ ነው። አለ። ይህንን ሰውዬ ግን እንዴ ዘኬዎስ ቤት ነው። ይህንን ሰው የት ነበር ማውቀው ሲሉ ከአመንዝራይቷ ከተባለችው ሴት ጋር ነዋ። እንዴ እንደዚህ አይነት የምሕረት ሰው የት ነበር? ይሄን ነበር ሉቃስ ላይ ነው የምታውቀው። አባትን ማሳየት ነው ልጅነት ማለት። እናንተ በፍቅር መመላለስ ያለባችሁ ኢየሱስ ስለ እናንተ ራሱን አሳልፎ እንደሰጣል። ምክንያቱም ኢየሱስ ስለኛ ራሱን አሳልፎ ሰጥቷልና በፍቅር ልንመላለስ ይገባናል። በፍቅር ልንመላለስ ይገባናል። ሐዋርያ ጳውሎስ እዚህ ቦታ ላይ ለኤፌሶን ሰዎች ኢየሱስን የሚያገናኘው በብሉይ ኪዳን ከሚቀርቡ መስዋዕቶች ጋር አያይዞ ነው። መስዋዕት የሚለውን ጻፉና ሶስት ነገር ቶሎ ብላችሁ ጻፉ። ጣፋጭ ሽታ በሉና ጻፉ። ጣፋጭ ሽታ፣ ጣፋጭ ሽታ፣ የመዓዛ ሽታ የሚለው ሐሳብ ማለት የሚቃጠል መስዋዕት ማለት ነው። የእህል ቁርባን ማለት ነው። የደህንነት መስዋዕት ማለት ነው። በብሉይ ኪዳን የነበረውን ወይም ደግሞ በዘሌዋውያን መጽሐፍ ምዕራፍ 1 ቁጥር 9 ላይ የነበረውን ሐሳብ reflect የሚያደርግ ነው።
ቶሎ ብዬ የተወሰኑ ነገሮች ላሳያችሁ። እናንተ አምላክ ብትሆኑ ኖሮ ራሳችሁን በምን ትገልጣላችሁ? ከባድ ጥያቄ እንደጠየኳችሁ ተስፋ አደርጋለሁ። እግዚአብሔር ራሱን በመጽሐፍ በኩል ገልጧል፣ በቃሉ በኩል ገልጧል፣ ራሱን በነቢያቱ በኩል ገልጧል። የእግዚአብሔር ሙሉ መገለጥ ግን ልጁ ነው። የእግዚአብሔር absolute መገለጥ ኢየሱስ ነው። ኢየሱስን አይተ የሚተርፍ የለም። ዮሐንስን አይተ፣ ኤልያስን አይተ፣ ኤርሚያስን አይተ በጣም ብዙ የማታየው ያልተገለጠ እግዚአብሔር አለ። ኢየሱስ ግን 100% exact የሆነ የእግዚአብሔር አብ መገለጥ ነው። የእግዚአብሔር መገለጥ ነው። ግልጽ ነው የማወራው ጉዳይ የማ መገለጥ ነው? የእግዚአብሔር መገለጥ ነው። ስለዚህ ኢየሱስን ስታየው እግዚአብሔር አብን ያየኸው፣ እግዚአብሔር አብን ያየው። ስለዚህ ኢየሱስ ማለት የአባት 100% መገለጥ ነው። እኔ በጣም የገረመኝን ነገር ልንገራችሁ እበሉ። በመጽሐፍ ቅዱሳችን ውስጥ የፍቅር ሐዋርያ የሚባለው ሐዋርያ ዮሐንስ እኮ ነው። በጣም ስለ ፍቅር አትኩሮ ስለሚጽፍ የፍቅር ሐዋርያ ይባላል ዮሐንስ። ዮሐንስ አንድ ወቅት ላይ ከወንድሙ ጋር ከተማ ለማቃጠል እኮ እሳት የጠየቀ ሰው ነው። ቦርኔጌስ ብሎ እኮ ኢየሱስ የነጎድጓድ ልጆች ብሎ ስም ያወጣላቸው fire in Jesus ነው የሚሉ ሰዎች ናቸው። በቃ እሳት ምናምን ብለው በጣም ሞገደኛ ኃይለኛ ናቸው። የነጎድጓድ ልጆች ናቸው ነው ኢየሱስ ያለው። የሚገርም ይሄ ሰው ነው አንደኛ ዮሐንስን የጻፈው። ወንድምህን ካልወደድክ የእግዚአብሔር ልጅ መሆንህ በዚህ ይገለጣል። በብርሃንና በጨለማ ለመሆን ማሳያው ፍቅር ብቻ ነው። ወንድምን አትወድም፣ ወንድምን በምሕረት አትቀበልም፣ ከእግዚአብሔር ጋር ኅብረት የለም ብሎ ያለው ሰው አንድ ወቅት ላይ ነጎድጓድ የተባለ እሳት ከተማ ለማቃጠል ሊጠይቅ ነበር። ተለውጦ መልእክት ቀየረ። ማንም የእግዚአብሔር ልጅ ነኝ ብሎ ቢል ፍቅር ሊኖረው ግድ ነው አለ። አንተ ትምህርት ለዚህ ነው born again ስታረግ የማንነትህ ምላሽ የሚሆነው love ነው። ዮሐንስን ያመጣሁላችሁ ለዚህ ነው። ዮሐንስ ጠቅላላ ስታነቡት መልእክቱ በጠቅላላ የሚለው ፍቅር ፍቅር፣ የንጉሥ ሕግ፣ ፍጹሙ ሕግ ጠቅላላ የሚያወራው ስለ ፍቅር ነው። ይሄ ሰውዬ ግን ትላንት ማን ነበር? ትላንት ማን ነበር? ትላንትና መንጋጭላውን ብለህ፣ ትላንትና አፍንጫውን ብለህ፣ ትላንትና በጠረባ ብለህ፣ በቴስታ ብለህ ትጥል የነበርክ ሰውዬ church መጥተህ ዛሬም በትንሹም በትልቁም በጠረባ ላለሁ፣ አፍንጫውን ላለሁ፣ ጭንቅላቱ ሰነጥቃለሁ ካልክ አንተ born again ነህ። አሁንም ያው ነህ። አንተ የነጎድጓድ ልጅ ነህ። ሰው በአንድ ጊዜ የሁለት ልጅ መሆን አይችልም። የእግዚአብሔርም ልጅ የነጎድጓድም ልጅ መሆን አይችልም። Born again ስትሆን ከነጎድጓድ ልጅነት ወደ እግዚአብሔር ልጅነት ስትመጣ የፍቅር ሰው ነው የምትሆነው። የፍቅር ሰው ነው የምትሆነው። ፍቅር በሉና ጻፉ። ከዚህ በፊት የተናገርኩትን ነገር ላስታውሳችሁ። ፍቅር አሮጌም ነው አዲስም ነው ታውቃላችሁ አይደል? አይ ፍቅር ፍቅር አሮጌም ነው አዲስም ነው። ፍቅር ምንድን ነው? ፍቅር ምንድን ነው? አሮጌም ነው አዲስም። ፍቅር በጣም አሮጌ ነው። ፍቅር በጣም አዲስ ነው። በጣም እኮ አሮጌቱን ትእዛዝ ነው አዲሱን ትእዛዝ አይደለም የምጽፍላችሁ ይልና አዲስ ትእዛዝ ነው የምጽፍላችሁ ይላል። ዮሐንስን አንብቡት። ፍቅር አሮጌም ነው አዲስም ነው። ምክንያቱም ከዚህ በፊት ተናግራለሁ ካስታወሳችሁ። ለምሳሌ ማርቼዲስ መኪና 2020 ወይም 2019 ሲመጣ አዲስ ነው አይደል? አይደለም? በስም አዲስ ነው። በሞዴልስ ቶዮታ መኪና 2020 በሞዴል በስም በሞዴል የድሮዋ ቶዮታ መስታወት ለማንሳት አበለ ነው። የአሁኗ ቶዮታስ child lock ስነ ስርዓታችን። አሁን አሁን እንደውም አውሮፓ አንድ መኪና ይቻለሁ ትጠራታለህ፣ ትመጣለች መኪና ትቆምና come ማለት ብቻ ነው። እውነቴን እኮ ነው። ፓርክ ራሷ ታደርጋለች። ቀስ ብላ ራሷ ትመጣና አጠገብ ትቆማለች። በጣም latest ሆኗል። ስሙ ግን አሮጌ ነው። ስማኝ፣ ፍቅር በስሙ አሮጌ ነው። ከጥንት የነበረ ነው። ጥንት የፍቅርን ሞዴል ልንገርህ፣ የሚወድህን ውደድ።
መልካም ለሚያደርግልህ መልካም አድርግለት። ጥንት እንደዚህ ነበር። ጥንት ዓይንህን ላጠፋ ዓይኑን አጥፈው። በጣም latest አደረገውና ኢየሱስ የሚረግሟችሁን በጣም ዘመነ። አዲስ የሆነው በሞዴል ነው። አይተዋል። ወይኔ ኢየሱስ በጣም ኢየሱስ በመከራ ውስጥ አልዛተም ይላል። በክፉ ፋንታ ክፉን እንዳትመልስ ደግ መልሷል። ሮሜ መጽሐፍ አጥና። ስለ ክፉ ክፉ እንዳትመልስ ደግ መልስ። ይረግሙሃል፣ አንተ መርቅ። በአጭር ቅር ሲል አሳድጋችሁ፣ ይድፋ ይጠብቃችሁ። በጣም latest ሆኗል። አንተ ዘመናዊ ሆኗል። ወይኔ ኢየሱስ ፍቅር በጣም latest ሆኗል። በጣም latest ሆኗል። ዮሐንስ ላይ አውጡ እንተማመን። ዮሐንስ ላይ አውጡና እንተማመን። ምንድን ነው የሚለው? ስሙ። ምዕራፍ 2 ቁጥር 7 እንደዚህ ይላል። ልጨርስ እኮ ነው። 7 እንደዚህ ይላል፣ ወንድሞቼ ሆይ ከመጀመሪያ የነበረችውን አሮጌ ትእዛዝ እንጂ ምጽፍላችሁ ምን አይነት ትእዛዝ? አሮጌ ትእዛዝ እንጂ ምጽፍላችሁ አዲስ ትእዛዝ አይደለችም። አሮጌይቱ ትእዛዝ የሰማችኋት ቃል ናት። የትኛዋ? ቃሉ ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። ዮሐንስ በጠቅላላ የሚያወራው ስለ ፍቅር ነው የሚያወራው። አሮጌይቱ ትእዛዝ የሚለው ፍቅርን ነው። ቆይ ስሙኝ፣ እኔ ምጽፍላችሁ አዲስ ትእዛዝ አይደለም አይደል ያለው? ቀጥሉና እዛው ጋር ቁጥር 8 ምን ይላል? ዳግመኛ አዲስ ትእዛዝን እጽፍላችኋለሁ። ይህ ሰውዬ ምንድን ነው የሚለው እንዴ? ወንድሞቼ ሆይ ከመጀመሪያ የነበረችውን አሮጌ ትእዛዝ እንጂ ምጽፍላችሁ አዲስ ትእዛዝ አይደለችም ብሎን አብቅቶ፣ እሺ በቃ አዲስ ትእዛዝ አይደለም አሮጌ ነው ብለን ሳንጨርስ ዳግመኛ አዲስን ትእዛዝ ጽፍላችኋለሁ። ይህም ነገር በእርሱ በእናንተም እውነተኛ ነው፣ የጨለማውም ያልፋልና ጨለማውም ያልፋል፣ እውነተኛ ብርሃን አሁን ይበራል። በብርሃን አለው የሚል ወንድሙን የሚጠላ፣ ይሄ አዲሱ በብርሃን አለው የሚል ወንድሙን የሚጠላ ነው። አሮጌውም ፍቅር ነው፣ አዲሱም ፍቅር ነው። ያዕቆብ ላይ ልውሰዳችሁ። እንደዚህ ይላል። ያዕቆብ ግለጡት። እንደዚህ ይላል ምዕራፍ 1 ቁጥር 22 ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውን ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም ደግሞ ምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ፣ ነፃ የሚያወጣውን ፍጹሙን ሕግ። ፍቅር ሕግ ነው ታውቃለህ። ለዛውም ነፃ የሚያወጣ ሕግ ሕግ ነው። ቆይ ቁጥር 8 ላይ ሂዱ። ቁጥር 8 ምዕራፍ 2 ነገር ግን መጽሐፍ ባልንጀራን እንደ ራስህ ውደድ እንደሚል የንጉስ ሕግ። አይ ይሄ የድሮ ሕግ የንጉስ ሕግ የንጉስ ነው ማለት ንጉስ ከበላዩ አለቃ የለበትም። ንጉስ የሚመራውን ሰው የሚወደው ፈርቶ ሳይሆን ህዝቡን ወዶ ነው። ህዝቡን ወዶ ነው። በአጭር አማርኛ ፍቅር አሮጌም ነው አዲስም ነው። በፊት ባልንጀራህን ነበር የምትወደው፣ አሁን የሚረግምህን ሁሉ ነው የምትወደው። ይድፋው የሚልህን ሁሉ ነው የምትወደው። Praise God አሜን ነው። የመጀመሪያው ሐዋርያ ጳውሎስ ለኤፌሶን ሰዎች ምዕራፍ 5 ላይ የመከራቸው በፍቅር ተመላለሱ ብሎ ነው። በምን ተመላለሱ? በምን ተመላለሱ? ለምንድን ነው በፍቅር እንድንመላለስ ሐዋርያ ጳውሎስ የተናገረን? ሶስት ምክንያት አለው። አንደኛ ከእግዚአብሔር ጋር ያለን ህብረት ማረጋገጫ ለወንድማችን ያለን ፍቅር ነው። ለወንድማችን ያለን ፍቅር ነው። አንዳንድ ጴንጤዎች ተጠማምዳችሁ ከጎረቤት ጋር የምትኖሩ ከአከራይና ከተከራይ ጋር ተከራዮቻችሁ የምትጠምዱ፣ ምን ለማውራት ፈልጌ ነው? ከእግዚአብሔር ጋር ህብረት እንዳለ ማሳያው ፓስተር መሆን አይደለም። እንደኔ እንደዚህ አይነት እንትን የሚከራይ ሚዜ መስለ እንደዚህ ታንቀህ ዘላለማችን የሚከራይ ሚዜ መስለ እንደዚህ ታንቀህ ከእግዚአብሔር ጋር ህብረት ለማኖሩ ማሳያው፣ ከእግዚአብሔር ጋር ህብረት እንዳለ ማሳያው መስቀል እዚህ ጋር አይደለም። ከእግዚአብሔር ጋር ህብረት እንዳለ ማሳያው አንገትህ ላይ መስቀል ማሰር አይደለም። ከእግዚአብሔር ጋር ህብረት እንዳለ ማሳያው ለወንድም ያለ ፍቅር ነው። አለቀ።
ከምታውቃት ጎረቤት ጋር ህብረት ሳታረግ ከማታውቀው እግዚአብሔር ጋር፣ ካላየኸው እግዚአብሔር ጋር እንዴት ህብረት አድርጌያለሁ ብለህ ትቆጭጨናለህ? እንደዚህ እንዴ፣ ይሄ እንድ ቁጮ አይደለም እኮ እንዴ። አጠገብህ ጎረቤት ጋር፣ ከሰፈር ሱቅ ጋር፣ ከሰፈር ሰው ጋር፣ ከጎረቤት፣ ከጓደኛ እንደዚህ ህብረት ሳታረግ አቅቶ እኔ ሁሉን ከፈጠረ፣ ብቻውን ከሚኖር፣ ከነገስታት ንጉስ፣ ከሰራዊት ጌታ እግዚአብሔር አይባልም እንዴ። ከእግዚአብሔር ጋር ህብረት እንዳለ ማሳየው አንተ መኪናን ይዘህ ወደ ሰፈር ስትመለስ ይሄ ሰውዬ እኮ ከ God፣ ከእግዚአብሔር ጋር፣ ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከእግዚአብሔር መንፈስ ቅዱስ ጋር ህብረት አለ። ሰፈሩ ራሱ ለራሴ ያርከፈከፍከው ሽቶ ለሌላ ሰው እንደሚተርፍ ማራፋ ምናምን ብለህ ልሳንን ምናምን ብለህ ሉቃስን ይዘህ አርከፍክፈው ስትገባ ሰፈሩ ጠቅላላ ይሄ ሰውዬ ህብረቱ ከአዴፓ አይደለም፣ ከኦዴፓ አይደለም፣ ህብረቱ ከአብ ከወልድና ከመንፈስ ቅዱስ ጋር። አባላቱን አላልኩም እኔ ነገር ግን እዛ ሆነ የእንትን ስራ ትስራ ድብን ድብን እዛ ቁጭ ብለህ ገብቷል። ሃይማኖት ሲጀምር የሚጀምረው ከምንድን ነው? ሃይማኖት ሲጀምር የሚጀምረው ከሰብአዊነት እኮ ነው። ሃይማኖት እኮ ሰብአዊነት ነው። ሰው ነው የሚለው ሃይማኖት ሰው ብሎ ነው የሚጀምረው። ሰው ሰብአዊነት ነው ሃይማኖት። ትልቅ ነው። Think out of box እኮ ነው ሃይማኖት። እዚህ የተካፈለውን ህይወት እዛ አይደል? እዛ no አይፈቅድልኝም፣ እምነቴ አይፈቅድልኝም። እምነት አለኝ ስትል ከበላይ አለቃ አለ እያልክ ነው። አዛዥ አለ እያልክ ነው። ይሰማል። ከኛ ነው ስርዓትና ህይወት ወደ ሌሎች ቢሮዎች መሄድ ያለባቸው እንጂ ከዛ ይዘህ ወደዚህ አልመጣም። ለምንድን ነው ይሄን ደግመህ ደጋግመህ የምታወራው አትለኝም? Almost 95% የሚሆነው ኢትዮጵያዊ ሃይማኖት አለው። ሃይማኖት አለው ማለት ከእግዚአብሔር ጋር ህብረት አለው ነው። ከእግዚአብሔር ጋር ህብረት ያለው ሰው ማረጋገጫ ወንድሙ መውደዱ ነው። ወንድምን አትወድም ማለት ከእግዚአብሔር ጋር ህብረት የለህም ማለት ነው። ያዙት፣ አጠገባቸው ያለውን ሰው ጨብጡትና እንደዚህ በሉት፣ እኔ በሉት ለአንተ ያለኝ ፍቅር፣ አይኑን እያያችሁ፣ ለአንተ ያለኝ ፍቅር ከእግዚአብሔር ጋር ላለኝ ህብረት ማሳያ ነው። እኔ ከጎረቤቴ፣ ከጓደኞቼ፣ ከስራ ባልደረቦቼ፣ ከቤተሰቦቼ ጋር ያለኝ ህብረት የሚገልጠው እኔ ከእግዚአብሔር ጋር ያለኝን ህብረት ነው። ጻፉ ጻፉ። የመጨረሻ እኔ በሉና ጻፉ። እኔ ከሰዎች ጋር ያለኝ ህብረት የሚያሳየው ከእግዚአብሔር ጋር ያለኝን ህብረት ነው። ነጸብራቅ ነው። እኔ ከሰዎች ጋር ያለኝ ህብረት ከእግዚአብሔር ጋር ያለኝ ህብረት ነጸብራቅ ነው። Which is wonderful statement. Which is wonderful statement. እኔ ከሰዎች ጋር ያለኝ ህብረት ከእግዚአብሔር ጋር ያለኝ ህብረት ነጸብራቅ ነው። ከየትም አታመጣውም። ከሰው ጋር ያለህን ህብረት የምታመጣው ከእግዚአብሔር ጋር ያለህ ህብረት ነው። ትላንት ነግራችኋለሁ። ሙሴ ያለውን የከሰሰችውን ማርያም አባት ሆይ እግዚአብሔር ሆይ ማራት ማራት ብሎ ጮኸ ከለምጿ እንድትፈወስ። If I am man of God አይደለም ያለው። ፍርድ አይደለም የጠራው፣ ምህረት ነው የጠራው። ከእግዚአብሔር ጋር ህብረት የሚያደርግ ሰው በሰው ላይ ምህረት ነው የሚጠራው። ከእግዚአብሔር ጋር ህብረት የሚያደርግ ሰው በሰው ላይ ይቅርታ ነው የሚጠራው። ከእግዚአብሔር ጋር ህብረት የሚያደርግ ሰው ከማንም ጋር ህብረት ነው፣ ፍቅር ነው። ከእግዚአብሔር ጋር ህብረት ካረግ ከሰው ጋር ህብረት ማድረግ አይከብድህም። ክብር ለጌታ ይሁን። ከፍ አድርጉ እጆቻችሁን። እግዚአብሔር ሆይ እናመሰግንሃለን። ያንተ ልጅነታችን ማሳያ ልብሳችን፣ መኪናችን፣ ቋንቋችን ሳይሆን ለሰዎች ያለን ፍቅር ነውና እጆቻችንን ወደ አንተ ከፍ አደረግን። በዚህ መንፈስ እንድትባርከን በኢየሱስ ስም እንጸልያለን።
Marcin